ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ ወገኖቻችን በወለጋ በዳግም ተጨፍጭፈዋል። እጅግ በጣም በሚዘገንን በሚያሳዝን ሁኔታ የአማራ ኩላሊት መድኃኒት ነው እያሉ ነው እንግዲህ ሲቀዷቸው የነበሩት። በህይወት እያላቸው ገና ሳይገሏቸው ኩላሊታቸውን እየቀደዱ እያወጡ ለምንድን ነው እንደዚህ የምታደርጉን ሲሏቸው የአማራ ኩላሊት መድኃኒት ነው እያሉ ነው እንግዲህ ሲጨፈጭፏቸው የነበሩት በጀገራና በስናፐር በሚያሳዝን ሁኔታ። እውነት እነዚህ ከየት ነው የመጡት? ከየት ነው የመጡት? ከኦሮሚያ እናቶች ማህፀን ነው የወጡት ወይንስ ከየት መጡ ብለን ስንጠይቅ ትክክለኛ ከኦሮሚያ ክልል የተውጣጡ፣ በሸዋም በኩል ያሉት እንግዲህ አንድ የሚያደርጋቸው እንግዲህ በሸዋም በኩል ያሉትን በደራ በኩል ገብተው ንጹሐን ገድለዋል። ይሄው በወለጋም በኩል ያሉትም ይገላሉ፣ በጉጂም በኩል ያሉት ህፃናት ይገላሉ ማለት ነው። ስለዚህ ከመላው ኦሮሚያ የተውጣጡ፣ ከኦሮሞ እናቶች ማህፀን ውስጥ የወጡ፣ ሰው መስለው የተፈጠሩ ሰው ያልሆኑ ሰዎች ናቸው እነዚህ። ይሄንን የኦሮሚያ ህዝብ፣ የኦሮሞ እናቶች ይሄንን ታለወገዙት እውነት ይሄ ታሪክ በጥቁር ነው የሚጻፍባቸው፣ በጥቁር። እኛ እኮ አሁን ሰዓት እኮ ኢትዮጵያንን እኮ ብለን እኮ መናገር እኮ አልቻልንም። አሁን ሌላ ሀገር ያለን ሰዎች ምንድነህ ስንባል ኢትዮጵያዊ እኮ ማለትም እኮ አልተቻለም። ሰው ነው የሚፈራን እንዴ? ሰው እኮ እየፈራን እየሸሸን እኮ ነው ሰው በዚህ ሰዓት። በጣም እኮ እየሸሸን ነው። ዓለም ላይ የማይደረግ ነገር እኮ ነው እየተደረገ ያለው። ዓለም ላይ ተደርጎ የማይታወቅ፣ specially በዚህ ክፍለ ዘመን ይደረጋል የማይባል የሰው ልጅ በቢላ የሰው ልጅ፣ ያም ደግሞ የእሱን ቋንቋ እንደው ቋንቋውን እንኳን የማይችሉት ቢሆንሽ፣ ቋንቋውን የማይችሉት ቢሆን እየለመናቸው አትግደለኝ፣ ለቅቄልህ እሄዳለሁ፣ አትግደለኝ እያለው እየለመነው፣ በሚሰማው ቋንቋ እየለመነው፣ በኦሮሞኛ እየለመነው የሚታረድበት አገር እኔ እንደዚህ አይቼም አላውቅም። ስለዚህ ጠቅላይ ሚኒስተሩ ማስተዳደር አልቻለም። ቶሎ ስልጣኑን መልቀቅ አለበት። ኃይለ ማርያም እኮ ያ ሰላማዊ ሰልፍ ሲበዛ ነው ወጥቶ እኔ ኢትዮጵያን መምራት አልቻልኩም ብሎ ስልጣኑን የሰጠው። ስለዚህ ይህ ሰውዬ እሱ ቁሞ እንደዚህ genocide ከሚፈጠር፣ እሱ እየመራት ያለች ሀገር ላይ እንደዚህ አይነት የህፃናት አስክሬን በየመንገዱ ወድቆ ከሚታይ ስልጣኑን መልቀቅ አለበት። ይሄ 5 ዓመት እስከሚደርስ ድረስ ስልጣኑን ለሙስጠፌም ቢሆን ይስጠው። ይሄው ሙስጠፌ በሶማሌ ክልል ውስጥ እንግዲህ እንደሚታወቀው ረብሻ፣ ቤተክርስቲያን ይቃጠላል፣ ሰዎች ይገደሉ ነበረ። በመቶ ሺህ የሚቆጠሩ ኦሮሞ ነው በትንሽ ጊዜ እንኳ ተፈናቅሎ ሄደ። ይሄው ሶማሊያ ክልል አሁን ሰላም ያላት ክልል ናት። ለምን? ሰውየው ብቃት አለው። ስልጣኑን ለሙስጠፌ ይስጥ እንጂ አብይ አህመድ ቁጭ ብሎ እሱ የሚፈልገው ምንድን ነው? አንድ ሰው ሲሞት አንድ ችግኝ መትከል፣ አንድ አማራ ሲሞት አንድ ችግኝ አዲስ አበባ መትከል ነው ስራው ማለት ነው። በጣም በሚዘገንን ሁኔታ እንግዲህ ከሶማሊያ ተፈናቅለው የመጡ ኦሮሞዎች አዲስ አበባ ዙሪያ ሰፍረዋል። እነዚህንም ከወለጋ ያሉ ዜጎች አንስቶ የአዲስ አበባ የዋህ ነው፣ በአዲስ አበባ አካባቢ አስፍሮ እንደው ለሚበሉት ሲሞቱ እንኳ የሚቀበሩበት እንኳ መሬት ያገኙ እነዚህ ሰዎች እንደው በረሃብም ይሙቱ፣ በረሃብም ቢሞቱ ይሻላቸዋል በጀገራ ከሚጨፈጨፉ። እነዚህን ከዛ ክልል አንስቶ መምጣት ነው። ሰው ጋር እየኖሩ አይደለም። እነዚህ ሰው ጋር አይደለም የሚኖሩት። እጅግ በጣም የነዛ ተባባሪዎች የሚገርም ሰፈር ውስጥ አብረው የተጋቧቸው የሚበሉ የሚጠጡ ሰፈር ውስጥ የነዚህ ሸኔ የሚባለው ቡድን ሲመጡ እነዛ ተቀይረው ንብረታቸውን እነዛ ያ ይገላል፣ እነዚህ ደግሞ ንብረታቸውን ይዘርፋሉ። እንደዚህ አይነት ሀገር እንደዚህ አይነት ክልል አለ? እውነት አብረን ኖረናል። አብረን የኖርነው እውነት እንደዚህ እንዴት ይደረጋል? በአንዲት ሀገር አሁን ምሳሌ አንድ ቻይናዊ ኦሮሚያ ውስጥ እንደፈለገ መኖር ይችላል። እንደፈለገ። አንድ ኬንያዊ ኦሮሚያ ውስጥ የፈለገውን ነገር የፈለገውን ተሟልቶለት ይኖራል። እንዴት አማራዎች መኖር አቃታቸው? በጣም ያሳዝናል። እውነት ከነዚህ ጋር ከነዚህ ጋር እናንተ ኢትዮጵያዊ ናቸው ተብለን መጠራቱ ራሱ በጣም ያሳፍራል፣ ያሳዝናል። ከነዚህ አይነቶቹ ጋር ማለት ነው። ከነዚህ ጋር ኢትዮጵያዊ ተብሎ መጠራቱ ራሱ እጅግ በጣም ይዘገናል። ኢትዮጵያዊ እኮ አሁን እኮ የውጭ ሀገር ዜጎች ወይም የውጭ ሚዲያዎች ኢትዮጵያ የሚባለው ማህበረሰብ በቃ አራጅ፣ ጨፍጫፊ በእነዚህ ነው እንግዲህ የተሳለው። ስንት ሰላማዊ ሰው እያለ ሰውን መግደል የሚሰቀጥጠው ወይንም የሞተ ሰው ሲያይ የሚያለቅስ ያለባት ሀገር ውስጥ እንደዚህ በጨፍጫፊ ስም መጠራታችን እጅግ በጣም ያሳዝናል። ሰው ሳይሞት ኩላሊቱን አውጥቶ መድኃኒትን ያንተ ኩላሊት ይባላል። እውነት ምን አይነት ማህበረሰብ ነው ያሳደጋቸው? ምን አይነት ማህበረሰብ ውስጥ ነው የወጡት? እጅግ በጣም ጭራቅ የሆኑ የሰው ልጅ በሰው ልጅ ላይ እንደዚህ ሲጨክን እኔ እነዚህ የመጀመሪያዎቹ መሆን አለባቸው። እንደው የዓለም ሕዝብ ይሄንን ጉድ ካየው እነዚህን ሰው ያልሆኑ እንደ እንስሳው ሰው በሰው አምሳል የተሰሩ እንደ እንስሳ እኮ ጥሩ ነው። ጅብ አይበላም። ጅብ ምን ቢርበው ጅብ ያንን የራሱን ጓደኛ አጥቅቶ ይዞ አሯሩጦ ትንሽ ነው ወይም ትልቅ ነው ብሎ አሯሩጦ ያንን ጅብ አይበላም። ጅብ አንበሳ ያንን ጀግንነት ያንን ቅዋ ይዞ ትንሹን አንበሳ አሯሩጬ ልብላው አይልም፣ ላጥቀው አይልም። እነዚህ እንደ ሰው የተፈጠሩ ሰው ያልሆኑ ፍጥረቶች ሱብሃንአላህ፣ እንዴት የሰው ልጅ ህፃናት የ2 ቀን ህፃናት እንዴት ትታረዳለች? የ2 ቀን ህፃን እናቷን እንኳ ያላየች ማለት ነው፣ አይኗ በደንብ ያልተገለጠ የ2 ቀን ህፃን በጀገራ አይናቸው የታወሩ የ80 ዓመት የ85 ዓመት አዛውንቶች ውጭ ላይ ቁጭ አሉ በስናፐር። እንደዚህ አይነት አገር እውነት ዶክተር አብይ አህመድ አንተ የምመራው ሀገር እንደዚህ አንተ ሱፍ ለብሰህ ቁጭ ብለህ ፓርላማ ላይ የፓርላማ አባሎች ሱፍ ለብሳችሁ ቁጭ አላችሁ። እውነት የእናንተ ሱፍ ሱፍ ነው፣ በደም የተጨማለቀ ሱፍ። ምን አረጉ እነዚህ? ምን አረጉ እነዚህ ምስኪኖች? ከዱር አራዊት ጋር ማሽላ ጥበቃ፣ በቆሎ ጥበቃ የተሰማሩ ከዝንጀሮ ጋር አብረው የሚውሉ ንጹሐን ገበሬዎች ምንም የፖለቲካ እንትን የላቸው፣ ምንም ምንም የማያውቁ ፖለቲካ እነዚህ አያውቁም። ህፃናቶች ናቸው፣ ገበሬዎች ናቸው። ስለ ፖለቲካ የሚያውቁት ጉዳይ የላቸውም። ልክ እንደ ዝንጀሮ መንጋ ከጫካ ተነስቶ እንዴት እነዚህን ይበላቸዋል? ስለዚህ የኦሮሚያ ክልል የሚመሩት ባለስልጣናት እውነት አፍራችሁ በዚህ ድርጊታችሁ አፍራችሁ በቃ ካሁን በኋላ በቃን ብላችሁ ስልጣን የምትለቁበት ሰዓት ቢኖር አሁን። አብይ አህመድ ወርም ሆነ 15 ቀንም 8 ቀንም ሳይቆይ ስልጣኑን ለካቢኔው አስረክቦ መልቀቅ አለበት። በጭራሽ ሀገር መምራት አይችልም። ዶክተር አብይ አህመድ እዛቸው ወንበር ላይ ቁጭ ብሎ ኢትዮጵያ ትረጋጋለች እና ይሄ የሰው መሞት ይቆማል ማለት ውሸት ውሸት። ይቀጥላል። ይሄ ነገር እየቀጠለ ሲመጣ ኦሮሚያ ያሉ አማሮችን አጽድተው ሲጨርሱ ወደ የት ነው የሚመጡት? ወደ አዲስ አበባ ነው የሚመጡት። አዲስ አበባ ደግሞ ሲመጡ የሁሉም ብሔር ብሔረሰቦች ይኖራሉ። ጅልማ እነዚህ እኮ ለማረድ ምንም ምንም እንትን የማይሉ ናቸው። ሰውን መግደል በፍጹም እንደ አንድ እንኳ እንደ እንስሳ የእንስሳ ያክል እንኳ እንትን አይሰጡትም። በቦምብ ነው የጨፈጨፏቸው ህፃናትን። በቦምብ የሚጫወቱበት ላይ በቦምብ ነው ህፃናት ላይ የወረወሩ። የጁንታ ወታደር እኮ ሰላም ነው እንዴ! ይሄ ጁንታ ጁንታ የሚለው አብይ አህመድ የትግራይ ወጣቶች መጡ፣ አማራ ክልል ዘረፉ፣ ያው አቃጠሉ፣ ሲዋጉ እንጂ እንደነዚህ እኮ ቢሆን አሁን ከሰሜን ወሎ ጀምሮ እስከ ደብረ ሲና ድረስ ሰው የሚባል እኮ የለም ነበረ። በእነዚህ አይነት ማለት ነው። እነሱ እኮ ሰላም ናቸው እንዴ! የፈለጉት ወታደር ነው፣ ቤት ፈተሹ፣ የሚፈልጉት ገንዘብ ነው፣ ዘረፉ፣ ወሰዱ። የሰው ግን እንደነዚህ አላጠፉ። እንደነዚህማ ቢያጠፉ አሁን ወሎ ውስጥ ምንም አይነት በመንገድ ላይ የሚላወስ የሰው ልጅ አይኖርም ነበር። ጨፍጭፈው ይበሉት ነበር። እነዚህ እኮ አንዲት ቀበሌ ገብተው አንዲት ሰፈር ገብተው ሰው የሚባል ድምፅ መስማት አይፈልጉም። ድምፅ መስማት በቃ ድምፅ ከሰሙ የት ነው ብለው የሚገሉ አራዊቶች ናቸው። ስለዚህ አብይ አህመድ ይሄ ጁንታ ጁንታ እያለ የሚያወራቸው የትግራይ ወጣቶች እውነት ሰላማዊ ናቸው። የፈለጉትን እነሱ ገለው ሂደዋል። ሚሊሻ የተባለን ማርከዋል፣ ፖሊስን ማርከዋል እንጂ እንደዚህ ንጹሐንን እንደዚህ በቢላ አልሀለሉትም። እንደዚህ በቦምብ መስጊድ የዛን ሰዓትም ሶላት ይሰገዳል፣ ቤተክርስቲያንም አለ። እነዚህ ዱዓ የሚያደርጉ ሙስሊሞችን ገብተው በቦምብ አልጨፈጨፏቸው። ቤተክርስቲያንም በእነሱ በገቡበት ሰዓት በደሴም፣ በኮምቦልቻ፣ በሐይቅም በሁሉም ቦታ አሉ። የዛን ሰዓት ሰው መስጊድ ቤተክርስቲያን ይገባል። ቤተክርስቲያን ወይም መስጊድ ውስጥ ገብተው ቦምብ አልወረወሩም። እነዚህ እኮ መስጊድ ውስጥ የተጠለሉ ህፃናትን እኮ 47ቱን እኮ ነው በቦምብ አፍነው የገደሏቸው። ስለዚህ እነዚህን ከህወሓት ወታደሮች ጋር ማወዳደር አይቻልም። እነዚህ እጅግ በጣም አረመኔ፣ በዓለማችን የትም ቦታ የትም ዓለም ላይ የማይገኙ፣ ኢትዮጵያ ውስጥ ብቻ የሚገኙ አረመኔዎች ናቸው። እነዚህ የትም ዓለም በዚህን ዓለም የትም ቦታ የማይገኙ፣ ኢትዮጵያ ውስጥ ብቻ የሚገኙ ተብለው ለዓለም ሚዲያ መቅረብ አለባቸው። እነዚህ ሁሉም የአማራ ልጅ እነዚህን ማውገዝ አለብን። ሁሉም የኢትዮጵያ ብሔር ብሔረሰቦች ልጆች እውነት እንደ ሰው የሚያስብ አእምሮ ያለው ነገም ጧት አንተ ጋር ስለሚመጣ ይህንን ማውገዝ አለብህ። በእነዚህ ስም ራሱ መጠራት የለብንም። ስንት ሚሊዮን እየተባልን በእነዚህ ጋር አብረን መቆጠርም የለብንም። እንደነዚህ አይነቶቹ ጋር ማለት ነው። የኦሮሚያ ማህበረሰብ አውግዙ አውግዙ ቢባሉ ዝም፣ የተውጣጡት ከነሱ ነው። ከሁሉም ቦታ ከኦሮሚያ ክልል የተውጣጡ አረመኔዎች ናቸው እነዚህ። ከየትም ከማርስ ላይ አልወረዱም እነዚህ። ከሁሉም ከኦሮሚያ ክልል የተውጣጡ ሽፍታዎች ናቸው። ይሄንን የሰው ልጅ የሚያርዱት፣ ህፃናት የሚያርዱት እንደዚህ። ስለዚህ እኮ ነው የኦሮሚያ ማህበረሰብ ውጡና አውግዙ፣ ይሄ ነገር ይሄ ታሪክ በእናንተ ስም ሊመዘገብባቸው ነው ሲባሉ ጸጥ ጸጥ የለም። እውነት እጅግ በጣም ያሳፍራል፣ ያሳፍራል። በህፃን ልጅ ላይ ጨዋታ፣ በሰው ሩህ ላይ ጨዋታ። የሰው ሩህ አንድ እንስሳን እንኳ ሲያዩት ለማረድ አቅርበውት ያሳዝናል እኮ ያሳዝናል። እውነት የሰው ልጅ አክል ህፃን ልጅ የታቀፈች እናት፣ ጡት የምታጠባ እናት እንዴት በስናይፐር ትገደላለች? የ2 ቀን ህፃን ልጅ ያቀፈች እናት ጡት እያጠባች ልጇን እንዴት በስናይፐር በቦምብ ትገደላለች? ያማል፣ እውነት እጅግ በጣም ያማል። አድማጭ ተመልካቾች አስተያየት ካላችሁ comment ላይ አስቀምጡልኝ። የሁሉም የኢትዮጵያ ብሔር ብሔረሰቦች ይህንን ነገር ማስቆም አለብን፣ ማስቆም አለብን። ይሄ genocide ነው። Genocide እየተካሄደ ነው ያለው። እያንዳንድህ ላይ ይመጣል። ይሄንን ማውገዝ አለብን። እዚህ ጋር አቆማለሁ። ቪዲዮውን like አድርጉ አድማጭ ተመልካቾቼ። አስተያየት ካለ comment ላይ አስቀምጡልኝ። ሰላም አሌይኩም ወራህመቱላህ ወበረካቱ።